ወቅቱ እንግዲህ ከሸቀጥና ከግብርና ምርቶች ጋር በተያያዘ እንግዲህ በከተሞች አካባቢ በተለይ የዋጋ ንረት ከፍተኛ ነው እየተባለ እየተነሳ ያለበት ወቅት ላይ ነው የምንገኘው። በተለይም ደግሞ በዝቅተኛ የኑሮ ደረጃ ላይ የሚገኘው የህብረተሰብ ክፍል እጅጉን እየተጎዳ እንደሆነና የዋጋ መናር ጉዳይ መፍትሄ ካልሰጠው አሳሳቢ ደረጃ ላይ እንደሚገኝ ነው እየተነሳ የሚገኘው። እኛም ደግሞ በተለይ ከግብርና ምርቶችና ከሸቀጦች አቅርቦት ጋር በተያያዘ የምርት አቅርቦቱና አጠቃላይ የገበያ ሁኔታ ምን ይመስላል የሚለውን በተመለከተ ልንጠይቅ እንግዲህ እንግዳ ጋብዘናል። እንግዳችን የፌዴራል የህብረት ስራ ኤጀንሲ የህዝብ ግንኙነት ዳይሬክተር አያልሰው ወርቅነህ ናቸው። እንኳን ደህና መጡ።
አመሰግናለሁ። እንኳን ደህና ቆያችሁ።
እሺ፣ እንግዲህ ያው ወደ መጀመሪያው ጉዳያችን ነው የምናልፈው። እንግዲህ በአሁኑ ወቅት በተለይ በአርሶ አደር የህብረት ስራ ዩኒየኖች በኩል የተለያዩ የግብርና ምርቶች ይቀርባሉ። እነዚህ የሚቀርቡ ምርቶች በአንድም በሌላ መንገድ ዋጋውን በማረጋጋት እጥረት እንዳይፈጠር በማድረግ በኩል ከፍተኛ ሚና አላቸውና አሁን ላይ ያለው ክምችት እንዴት ነው የሚገለጸው በጥቅሉና የዋጋ ንረትንም ከማረጋጋት አንጻር ያላቸው ሚና ምንድን ነው?
ትክክል ነው። እንግዲህ የዋጋ ንረትን በህብረት ስራ ማህበራት ብቻ ማረጋጋት ባይቻልም ህብረት ስራ ማህበራት ግን እንደ ሁልጊዜው ሁሉ በተለይም ደግሞ የኮሮና ወረርሽኝ ሀገራችን ከገባ ወደዚህ በተለየ ትኩረት ከፍተኛ ስራ እየሰሩ ይገኛሉ። የግብይቱንም የድጋፍ ስራውንም በተለይ በኮሮና ወቅት ችግር ላጋጠማቸው የህብረተሰብ ክፍሎች ከ49.7 ሚሊዮን ብር በላይ በአይነትና በቁሳቁስ ድጋፍ ሁሉ አድርገዋል። የገበያውም ደግሞ የተረጋጋ እንዲሆን የግብርና ምርቶችን ከአባላቶቻቸው በማሰባሰብ በተመጣጣኝ ዋጋና ጥራት ሲያቀርቡ ቆይተዋል። እንግዲህ የባለፈውን አመት አሁን ካለው ወቅት ተመሳሳይ ወቅት ጋር ስናነጻጽረው በአቅርቦት ረገድ የመቀነስ ነገር ይታያል። ለዚህ እንግዲህ የተለያዩ ምክንያቶች ይነሳሉ። ይህንን ዘርፉ የሚመለከታቸው ባለሙያዎች ጥናት አድርገው የሚመልሱት ቢሆንም በእኛ በኩል ግን የምርት ዋጋ ከምንጩ ከአርሶ አደሩ ጭምር የመጨመር ነገር ይታያል። ህብረት ስራ ማህበራቱ ምንም የተለየ የትርፍ ማርጅን ሳይጨምሩ በጣም በተመጣጣኝ ዋጋ፣ ለምሳሌ ጤፍ 4150 ብር ከሆነ የገዙት 50 ብር ብቻ ጭማሪ በማድረግ በ4200 ብር ብቻ ድረስ ያህል ነው ብዙ ጊዜ የሚያቀርቡት። ስለዚህ ይሄን ያህል ትርፍ ብቻ ነው፣ የትርፍ ህዳጉም ከፍተኛ ነው የሚባል አይደለም። ነገር ግን አሁን እየታየ ያለው ምንድነው? የዋጋ መጨመሩ ከአርሶ አደሩ ከራሱ ጭምር መሆኑና ይህም ደግሞ የነዳጅ ዋጋ መጨመርም ሌሎች ከሰላም እጦቱ ጋርም ተያይዞ የነበሩ እንቅስቃሴዎች artificial shortage ም ጭምር እንደተፈጠረ የሚያሳዩ ነገሮች አሉ።
ምናልባት ያው በመጠኑ ነካክተነዋል። በርካታ ዩኒዮኖች ናቸው በእናንተ ህብረት ስራ ኤጀንሲ ስር የታቀፉትና ምንድን ነው ሊባል ይችላል አሁን የዋጋ ጭማሪ እየተስተዋለበት ያለው ምክንያት? በተለይ ያው ቀደም ሲል እንዳለው በጥናት የሚመለስ ነገር ሆኖ ግን በእናንተ በኩል ምንድን ነው ያለው እይታ? የዋጋ መናር ምክንያቱ ምንድን ነው ተብሎ ሊጠቀስ ይችላል?
እኛ እንግዲህ እንደ ፌዴራል ህብረት ስራ ኤጀንሲ እና ባለው መዋቅር የዋጋ ንረቱን ለመከላከል የምንሞክረው አቅርቦቱን በመጨመር ነው። ስለዚህ ገበያው ላይ በተቻለ መጠን ምርት እንዲሰበሰብና አቅርቦት እንዲኖር ነው። በእነሱ ብቻ ላይፈታ ይችላል። አሁን ባለው ሁኔታ ግን በሁሉም የግብርና ምርቶች ማለት በሚቻል ደረጃ ገበያው ላይ ወይም ደግሞ ከህብረት ስራ ማህበራት ውጪ ካለው አቅርቦት በተሻለ ዝቅተኛ ዋጋና ጥራት ነው እየቀረበ ያለው። ስለዚህ የዋጋ ንረቱ commonly እንደሚነሳው ከነዳጅ ዋጋ መጨመር ጋር ተያይዞና ከ source ኡ ከመጨመር ጋር ተያይዞ ካልሆነ በስተቀር ሌሎች የሚመለከታቸው በተለይ አሁን በዚህ የምርት ዘመን ካለው የምርት አሰባሰብ ጋር ተያይዞ ምንም አይነት እጥረት እንደሌለ ነው የምንሰማው ማለት ነው። In fact ይህንን የሚመለከታቸው የግብርና ሚኒስቴርና ስታቲስቲክስ ባለስልጣን የሚገልጹት ቢሆንም እንደምንሰማው ግን ያው ሊሆን ተብሎ የሚታሰበው የምርት እጥረት ካለ የዋጋ መጨመር ሊኖር ይችላል ተብሎ ይታሰባል። ነገር ግን እሱ እንደሌለ ነው።
የምርት እጥረት የለም።
ያ የሚመለከታቸው የዘርፉ አካላት የምርት እጥረት እንደሌለ ነው። ምክንያቱም ለዚህ ደግሞ እኛ እንደ ማስረጃ የምንጠቀመው ምንድነው፣ እንግዲህ 98% በላይ የምርት ግብአት የአፈር ማዳበሪያና ሌሎች የሚሰራጩት በህብረት ስራ ማህበራት ነው። ስለዚህ በዚህ ምርት ዘመን ከባለፈው የምርት ዘመን ከፍተኛ ጭማሪ ያለው የምርት ግብአት ተሰራጭቷል። ስለዚህ ታሳቢ የሚደረገው ምንድነው፣ የምርት ግብአት ካለ ተጨማሪ production አለ ማለት ነው። ስለዚህ የምርት እጥረት ይኖራል ተብሎ አይታሰብም።
ምናልባት እንግዲህ የእናንተ ህብረት ስራ ማህበር ዋናው ትልቁ ሚናው የግብይት ሰንሰለቱን በማሳጠር ከምርቱ ቀጥታ ወደ ተጠቃሚው ለማድረስ የሚደረገው ሚና ጥረት ማገዝ ነው እና የግብይት ሰንሰለቱ መርዘሙ በራሱ ማሳጠር አለመቻሉ፣ በመሀል ደላሎች አሉ፣ እንዲህ ደግሞ የንግድ ሰንሰለቱ በጥቅሉ ረጅም ነው ተብሎ የሚጠቀስ ነው እና እሱ በራሱ ለዋጋ ንረት ከፍተኛ አስተዋጽኦ የለውም ወይ?
ትክክል ነው። ምንም ጥያቄ የለውም። የግብይት ሰንሰለቱ በረዘመ ቁጥር ዋጋው ይጨምራል። ስለዚህ አንዱ ይህንን ችግር ለመፍታት ህብረት ስራ ማህበራት እንደውም ብቸኛ መንገዶች ናቸው ብለን ነው እኛ የምናስበው። የመጀመሪያው ነገር ምንድን ነው? የሸማች ህብረት ስራ ማህበራት ከአምራች ህብረት ስራ ማህበራት ጋር በመተሳሰር በቀጥታ ከህብረት ስራ እርስ በርስ cooperative among cooperatives እንዲፈጠር ነው የምንሰራው። አምራቾቹ ለሸማቾቹ በማቅረብ ያለምንም እዝ ሰንሰለት ለሸማቹ በተመጣጣኝ ዋጋ እንዲደርስ ነው። አሁን እኛ ብዙ ጊዜ የአምራች እና ሸማች የግብይት ትስስር መድረኮች እንፈጥራለን። በ agreement ይገባሉ። በዚህ መሰረት ምርት በከተማ ለሚገኙ የሸማች ማህበረሰብ እንዲያቀርቡ ይደረጋል ማለት ነው። ከዚህ ውጭም ደግሞ ከፍተኛ የሆነ የግብርና ምርት የሚፈልጉ ተቋማት አሉ፣ እንደ ማረሚያ ቤቶች፣ ዩኒቨርሲቲዎች እና ሌሎች ብዙ ህብረተሰብ የሚያገለግሉ ተቋማት በቀጥታ ከአምራች ህብረት ስራ ማህበራት ጋር በመተሳሰር ምርት ይቀርብላቸዋል ማለት ነው። ከዚህም ውጭም ደግሞ በመንግስት እና በግል ድርጅቶች የሚሰሩ ሰራተኞችም ጭምር ጥያቄ አቅርበው ለመንግስት ሰራተኞችም ይሁን ለሌሎች በቀጥታ እያቀረቡ ይገኛሉ ማለት ነው። ስለዚህ በተለይም ደግሞ አንዳንድ ጊዜ ጣልቃ መግባት የሚያስፈልጋቸው ምርቶችም ላይ ጭምር ጣልቃ በመግባት እንደዚህ አይነት ስራዎች ይሰራሉ። ስለዚህ ከዚህ ከመደበኛ የግብይት ትስስር ባሻገር ደግሞ ትላልቅ ኤግዚቢሽንና ባዛሮችንም ጭምር በማዘጋጀት ቀጥታ ሸማቹ ተጠቃሚ እንዲሆን ነው የምንሰራው ማለት ነው። ስለዚህ ምንም ጥያቄ የለውም። የእዝ ሰንሰለቱ ሲረዝም ዋጋ ይጨምራል። ስለዚህ እኛ እሱን ለመፍታት ነው እየሰራን ያለ ነው።
መልካም፣ እንግዲህ ይህ ችግር በአዲስ አበባ ብቻ ተወስኖ የቀረ አይደለም። በክልል ከተሞችም እንዲሁ በተመሳሳይ ችግሩ እንዳለ ይነሳል እና ቀደም ሲል እንዳልነው የምርት እጥረት የለም ካልን፣ የእናንተም ተቋም ስራ እየሰራ ከሆነ የዋጋ ንረቱ አላስፈላጊ ነው ወይም ደግሞ artificial በሆነ ምክንያት የተፈጠረ ነው ተብሎ ማስቀመጥ ይቻላል ማለት ነው፣ የምርት እጥረት ከሌለ። ምናልባት በእናንተ ተቋም በኩል አሁን ችግሩ በአዲስ አበባ ብቻ ተወስኖ የቀረ አይደለም ብለናል፣ በክልሎችም ስላለ በእናንተ ተቋም በኩል አቅርቦቱ ከፍ እንዲል፣ እንዲጨምር፣ ምርቱ ካለ ምርቱ ቀጥታ ወደ ተጠቃሚው እንዲደርስ በእናንተ በኩል እየተደረገ ያለው ጥረት፣ አጠቃላይ ክምችቱንና አቅርቦቱን በማስተካከል ረገድ እየተሰራ ያለው ስራ ምንድን ነው?
እንግዲህ ቅድም እንዳልነው በተለይ ከቅርብ ጊዜ ወደዚህ የአቅርቦትን ለመጨመር ከፍተኛ ስራ ነው እየተሰራ ያለው። ከዚህ በፊት የሚነሱ ቁልፍ ሁለት ችግሮች ነበሩ። አንዱ ምርት ገዝቶ ለማቅረብ የፋይናንስ እጥረት ይነሳ ነበረ። ሁለተኛው ደግሞ የምርት ማከማቻ መጋዘንና የመሸጫ ቦታዎች ችግር ሌላው ችግር ነበረ። ስለዚህ በተለይ ኮሮና ከገባ ወደዚህ ህብረት ስራ ማህበራት ትልቅ ሚና የተጫወቱበት ጊዜ ነበረ። ለእነሱ እንደ opportunity ነው ማለት ይቻል ነበረ። በርካታ ስራዎች ነው የሰሩት። ስለዚህ የሚመለከተው የመንግስት ተቋም ይህንንም በመረዳት ህብረት ስራ ማህበራቱ ፋይናንስ እንዲኖራቸው ብድር ተመቻችቷል። ከ800 ሚሊዮን ብር በላይ ብድር ተፈቅዶላቸው እሱን ተጠቅመው አሁን ምርት እየገዙ ወደ ገበያ እያቀረቡ ይገኛሉ ማለት ነው። ከዚህም ውጪ ይህንን ጉዳይ understand ያደረጉ የከተማ አስተዳደሮችም ይሁኑ በየደረጃው ያሉ የመንግስት አመራሮች ቦታ በማመቻቸት በቂ የሆነ አቅርቦት እንዲኖር እየተሰራ ነው ማለት ነው። ስለዚህ አንዱ የፋይናንስ ችግሩ ተፈቷል ወይም እየተፈታ ነው ማለት ይቻላል። ስለዚህ አቅርቦቱን በዚህ መልክ ነው ለመስራት እየተሞከረ ያለው። ከዛ ውጭ ደግሞ የግብይት ትስስር በማድረግ ነው። አሁን አንዱ ለምሳሌ የፊታችን ቅዳሜ ትልቅ ሀገራዊ የግብይት ትስስር መድረክ አዘጋጅተናል። እዚህ መድረክ ላይ እንግዲህ አምራቾቹም ሸማቾቹም ይገኛሉ። በዚህ መድረክ ላይ ከ300 ሺህ ኩንታል በላይ የግብይት ትስስር ይፈጠራል ብለን እናስባለን። ስለዚህ እንደዚህ አይነት መድረኮችን በመፍጠር፣ የግብይት ትስስር መድረኮችን በማመቻቸት እና ሌሎች አቅርቦቱን ላይ ችግር ይፈጥራሉ ተብሎ የሚታሰቡ ችግሮችን አሁን ያልናቸውን በመፍታት ነው ችግሩን ለማቃለል እየሞከርን ያለ ነው ማለት ነው።
እንግዲህ በዚህ ሂደት ውስጥ የእናንተ በተለይ የዋጋ ንረቱን በመቆጣጠር በኩል የእናንተ ሚና ብቻ አይደለም የሚጠበቀውና ምናልባት የእናንተ ስራ በማገዝ በኩል ባለድርሻዎች ተብለው የሚጠቀሱ አሉ፣ መንግስት፣ ሌሎችም እንደዚሁና ከእነሱ ምንድን ነው የሚጠበቀው በደንብ የዋጋ ንረቱ ላይ የሚታይ ለውጥ ለማምጣት?
ልክ ነው። ማለት ህብረት ስራ ማህበራት የፈለገውን ያህል እንኳን ቢሰሩ ችግሩን ብቻቸውን ሊቀርፉት አይችሉም። የመጀመሪያው ነገር አቅርቦትም እንኳን ቢኖር የቁጥጥር ስራው በደንብ ተጠናክሮ መቀጠል አለበት። ይህንን ደግሞ የሚመለከተው የኢፌድሪ የንግድ ሚኒስቴር በተዋረድ ያለው አካል ማለት ነው። Including የህብረት ስራ ማህበራትንም ጭምር የሚቆጣጠረው ይህ አካል ነው ማለት ነው። የ regulation ስራውን የሚመራው ይህ አካል እስከሆነ ድረስ እንዲህ አይነት አላስፈላጊ የዋጋ ጭማሪዎች በሚከሰቱበት ሰዓት ከዚህ በፊት ሲደረግ እንደነበረው ሁሉ የቁጥጥር ስርዓቱን ጠንከር በማድረግ በአጥፊዎች ላይ እርምጃ በመውሰድ ህብረተሰቡን መታደግ ይኖርበታል ማለት ነው። በእኛ በኩል ቅድም እንደገለጽኩት አቅርቦቱ ላይ ነው የምንሰራው። ስለዚህ የጥራት ያለው ምርት በተመጣጣኝ ዋጋ በማቅረብ አሁንም እንቀጥላለን ማለት ነው።
በጣም አመሰግናለሁ። አያልሰው ወርቅነህ የፌዴራል የህብረት ስራ ኤጀንሲ የህዝብ ግንኙነት ኃላፊ፣ ለጊዜው በጣም አመሰግናለሁ።
እኔም አመሰግናለሁ።